ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የከበረ ሰላምታችን ይድረሳችሁ ብለናል። ሁለት ወሳኝ መረጃዎች አሉን። አንደኛው አሁን የደረሰን ሰበር ዜና ሲሆን የሱዳን ጦር በአዲስ መልኩ ተጠናክሮ የተቀናጀ ውጊያን በመክፈት ከዚህ ቀደም ከያዘው ሰፊ መሬት በተጨማሪ ሌላ ተጨማሪ ግዛት የተቆጣጠረ መሆኑን የሚመለከት ይሆናል። ከዚህ በተጨማሪ የወልቃይት የአማራ ማንነት አስመላሽ ኮሚቴ ሰብሳቢ የሆኑት ኮሎኔል ደመቀ በወልቃይት እርማችንን እናወጣለን ሲሉ ተናግረዋል። በዚህ ዙሪያም ይህንኑ ጉዳይ ያሉበትን ሁኔታ በተመለከተ የደረሰንን መረጃ ሰፋ አድርገን ወደ እናንተ የምናደርስ ይሆናል። አሁን በቀጥታ የሱዳን ወራሪ ኃይልን ወደሚመለከተው ሰበር ዜናችን እንውሰዳችሁ። ከዚህ ቀደም እጅግ በተቀናጀ ጥቃት የኢትዮጵያን ሰፊ መሬት የተቆጣጠረው የሱዳን ጦር ኃይል አሁንም አድብቶ የጎንደርን አካባቢ ሚሊሻዎችን በመደበኛ ጦር በመውጋት ሰፊ ግዛትን የተቆጣጠረ መሆኑ ታውቋል። ውጊያው በትላንትናው ዕለት ኢትዮጵያንና ሱዳንን በሚያዋስነው የተከዜ አካባቢ የተካሄደ መሆኑም ታውቋል። በአካባቢው አሳ በማውጣት ላይ ያሉ ዜጎች በኢትዮጵያ ታጣቂ ኃይሎች ተጠቅተውብኛል ያለው የሱዳን መንግስትም በቦታው የሚገኙትን የተወሰኑ የድንበር ጠባቂ ሚሊሻዎች በማጥቃት ሰፊ ግዛትን የተቆጣጠረ መሆኑ ታውቋል። በዚህም የሱዳን ጦር በትላንትናው ዕለት የኢትዮጵያን ወሰን አልፎ በመግባት በአካባቢው በመደበኛ ጦር የተቆጣጠረ መሆኑን ራሳቸው የሱዳን ወታደራዊ መኮንኖች በሰጡት መረጃ አስታውቀዋል። በዚህም 20 ሺህ ኤከር መሬት ወይንም ወደ 10 ሺህ ሄክታር መሬት የሚጠጋ የኢትዮጵያ አርሶ አደሮችን የእርሻ ቦታ የሱዳን ጦር በትላንትናው ዕለት ባካሄደው መጠነ ሰፊ በወረራ የተቆጣጠረ መሆኑን ከዚያው አካባቢ የወጡ ያሉ መረጃዎች አመላክተዋል። ይህ እንግዲህ የሱዳን ጦር ቀደም ሲል ከተቆጣጠረው ሰፊ የእርሻ መሬት በተጨማሪ የተያዘ አዲስ ሰፊ ይዞታ ነው ማለት ነው። የሱዳን ወታደራዊ ምንጮች ስለ ውጊያው አጠቃላይ ሁኔታ ነግረውኛል ያለው የሱዳን ትሪቡን ዘጋቢ አሁን በአዲስ ግዛትነት በሱዳን ኃይሎች ቁጥጥር ስር ወደቀ የተባለው መሬት እንደ ኤሮፓያኑ በ1995 ወይንም የዛሬ 26 ዓመት በኢትዮጵያ አርሶ አደሮች ተወስዶብን የነበረ ነው በማለት የሱዳን ወታደራዊ አመራሮች ያስታወቁ መሆኑን ይኸው የሱዳን ትሪቡን ዘገባ አመልክቷል። በዚህ በኩል በኢትዮጵያ መንግስት በኩል እስካሁን ድረስ ያለው ነገር የለም። የሱዳን መንግስት የቀድሞ የሀገሪቱ ፕሬዝደንት ኦማር አልበሽር ከስልጣን መወገዳቸውን ተከትሎ ወደ ስልጣን የመጣው ጥምር መንግስት በኢትዮጵያ የተወሰደብኝን ግዛት አስመልሳለሁ በማለት በተደጋጋሚ የወረራና ግዛት የማስፋፋት ስራን እየሰራ ይገኛል። ከዚህ ቀደም አልፋሻጋ የተባለ ሰፊና ለም የኢትዮጵያ መሬትን ከመቆጣጠር ባለፈ በዚያ ቦታም ከፍተኛ የሆነ ወታደራዊ ካምፕ ግንባታንም ጭምር እያከናወነ መሆኑን የሱዳን ብሔራዊ ቴሌቪዥን ጣቢያ በተደጋጋሚ ሲያሰራጨው በነበረው መረጃው አስታውቋል። ይህም ኢትዮጵያን በአንድ አጋጣሚ ቦታውን መልሶ የመቆጣጠር እቅድ ሊኖራት ስለሚችል በቦታው ቋሚ የሆነ ወታደራዊ ካምፕ ያስፈልጋል በሚል እየተገነባ ያለ ግንባታ መሆኑ ታውቋል። የኢትዮጵያ መንግስት በሀገር ውስጥ ከገጠመው ግጭትና የፖለቲካ ውጥረት ጋር በተያያዘ ሙሉ ትኩረቱን የሀገር ውስጥ ጉዳይ ላይ ማድረጉንም ግምት ውስጥ በማስገባት ነው የሱዳን ወታደራዊ ኃይል የተስፋፊነት እርምጃ ውስጥ የገባው። ይህ ብቻ ሳይሆን አሁን ባለው ሁኔታ በኢትዮጵያ ሀገራዊ ብሔራዊ ምርጫ መኖሩ፣ የህዳሴውን ግድብ ሁለተኛ ዙር የውሃ ሙሌትም ቢሆን ያለምንም ቀጠናዊ የፖለቲካዊ አለመረጋጋትና ችግር ማከናወን የሚገባው በመሆኑ ነው የኢትዮጵያ መንግስት የሱዳን ኃይሎችን ተስፋፊነት መታገሱን የመረጠው። ነገር ግን ግብፅን ከጀርባው አሰልፎ የተስፋፊነትን አጀንዳውን ከቀን ወደ ቀን እየፈጸመ ያለው የሱዳን ወታደራዊ ክንፍ ግን ዛሬም ድረስ አስልቶና አድብቶ ቀን በመጠበቅ ቀላል የማይባል ግዛትን እየተቆጣጠረ መሆኑን በአካባቢው ያሉ ኢትዮጵያውያን እየተናገሩ ይገኛሉ። አሁን በሱዳን ስልጣን ላይ ያለው ወታደራዊ ክንፍ ሌላው ቀርቶ የህዳሴው ግድብ እየተገነባበት ያለው የቤኒሻንጉል ጉሙዝ ክልል ሳይቀር የእኔ ግዛት ነው በማለት ሲፎክርም ተደምጧል። የሱዳን መንግስት በመጀመሪያዎቹ ጊዜያት እንደዚህ አይነት ጥያቄዎችን ሲያነሳ በርካቶች እንደ ቀልድ አይተውት ነበር። ነገር ግን ጉዳዩ ከጀርባው የግብጽ ረጅም እጅ ያለበትና በሙስና የተጨማለቁ የሱዳን ወታደራዊ ኃይሎች የመረረ ተግባር መሆኑ ግን ቆየት እያለ የታየው ሀቅ አመላክቷል። አሁን ያለው የሱዳን መንግስት በዚህ ሳያበቃ በህወሓት ጦርነት ወቅት ወደ ሱዳን የገቡ የትግራይ ወጣቶችን ሳይቀር ወታደራዊ ስልጠና በመስጠት ወደ ኢትዮጵያ ግዛት አስርጎ የማስገባት ስራውንም እየሰራ መሆኑን በቅርቡ በኢትዮጵያ መንግስት በኩል የተገኘው ጥብቅ ወታደራዊ ሰነድ አመላክቷል። የሱዳን መንግስት ወታደራዊ ስልጠና ከሰጠ በኋላ መሳሪያና የመገናኛ ራዲዮኖች ሳይቀሩ አስይዞ በሁመራ በኩል ወደ ኢትዮጵያ ግዛት አስርጎ ያስገባቸው የህወሓት ታጣቂዎች በጊዜው ሁለት መሰረታዊ ተልእኮ ወይንም mission ተሰጥቷቸው ነበር። ይኸውም በአንድ መልኩ በአካባቢው ነዋሪዎች ላይ በተለይም በማይካድራ ዳግም ጭፍጨፋ እንዲያካሂዱ ማድረግ ሲሆን፣ በሌላ አቅጣጫ ደግሞ በመሃል ትግራይ በረሃ ተቆርጠው የቀሩትን ጥቂት የህወሓት አመራሮች በተኩስ ሽፋን ከኢትዮጵያ ግዛት ወጥተው ወደ ሱዳን እንዲኮበልሉ ማድረግ ነው። በዚህ ሁሉ ሂደት ውስጥ ግን የታቀደው ሳይሳካ ወደ ኢትዮጵያ የተላከው ሙሉ የህወሓት ታጣቂ በቅርቡ በቁጥጥር ስር የዋለ መሆኑ የሚታወስ ነው። አሁን በስልጣን ላይ ያለው የሱዳን ኃይል ከዚህ ባለፈም በርካታ ቱርክ ሰራሽ የነፍስ ወከፍ የጦር መሳሪያዎችም ወደ ኢትዮጵያ ግዛት በኮንትሮባንድ መልኩ እንዲገቡም ሲያደርግ ቆይቷል። በአጠቃላይ አሁን ባለው ሁኔታ ሲታይ የሱዳን መንግስት ሙሉ በሙሉ የኢትዮጵያ ጠላት ሆኖ በመስራት ላይ ነው። ሌላው ቀርቶ ሱዳንና ደቡብ ሱዳን በሚወዛገቡባት የአብዬ ግዛት የሰፈረው የኢትዮጵያ ሰላም አስከባሪ ጦር ሳይቀር ከአካባቢው በአስቸኳይ እንዲወጣ የሱዳን መንግስት በግልጽ እስከ መጠየቅ ደርሷል። የኢትዮጵያ መንግስት በተባበሩት መንግስታት ሰላም አስከባሪነት በቦታው ጦሩ እንዲሰማራ ያደረገው ሁለቱ ሀገራት ማለትም ሱዳንና ደቡብ ሱዳን በዚሁ በሚወዛገቡበት ቦታ ወደ ጦርነት እንዳይገቡ ለማድረግ መሆኑ ይታወሳል። ይህ ጦር ይውጣ ቢባል እንኳን ላደረገው አስተዋጽኦ በምስጋና በእውቅና መሰናበት ሲገባው የሱዳን ወታደራዊ ኃይሎች ግን እጅግ ጀብደኝነት በተሞላበት ሁኔታ ነበር በኢትዮጵያ ሰላም አስከባሪ ጦር ላይ እምነት ስለሌለን ይውጣልን በማለት በአደባባይ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ያስታወቁት። አሁን በደረሰን ሰበር ዜና ያለውን መረጃ እንዲህ ካደረስናችሁ፣ አሁን ደግሞ ወልቃይትንና ኮሎኔል ደመቀ ዘውዱን ወደ ተመለከተው መረጃ እንውሰዳችሁ። ህወሓት በሰሜን እዝ ላይ ጥቃት ከፍቶ በመልሶ ማጥቃት ከተደመሰሰ በኋላ ወልቃይትና አካባቢው በአማራ ክልል ስር ሆኖ በመተዳደር ላይ ይገኛል። ከዚህ ጋር በተያያዘም በቅርቡም በወልቃይት ልዩ የምስጋናና የእውቅና ፕሮግራም ተዘጋጅቶ በርካቶችም በበዓሉ ለመታደም ወደዚያው እያመሩ ይገኛሉ። ከዚሁ ጋር በተያያዘም የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪ ሆነው የተሾሙት ኮሎኔል ደመቀ ዘውዱ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት ቆይታ በዚሁ የወልቃይት ጠገዴ የምስጋናና የእውቅና ፕሮግራም ላይ ሊካሄዱ የታሰቡ ፕሮግራሞችን አስታውቀዋል። ከፕሮግራሞቹ መካከልም እርም የማውጣት ፕሮግራም አንዱም መሆኑም ኮሎኔል ደመቀ ጨምረው አመላክተዋል። ይኸውም የእውቅና ፕሮግራም ለአካባቢው የተጋደሉትና ዛሬም ድረስ በሕይወት ያሉት ብቻ ሳይሆን በትግሉ ወቅት መስዋዕትነት ለከፈሉትም ጭምር እውቅና የሚሰጥበትም ነው ተብሏል። ኮሎኔል ደመቀ በዚሁ ማብራሪያቸው ባለፉት 30 ዓመታት የወልቃይት ጠገዴ ማንነትን የማስመለስ ትግል ውስጥ በርካታ አመራሮች በህወሓት የተገደሉ መሆኑን በማመልከት ብዙዎችም ደብዛቸው የጠፋ መሆኑንም አብራርተዋል። በዚህም ባለፉት በርካታ ዓመታት እነዚሁ ሰዎች የት እንደተገደሉና እንደተቀበሩም ጭምር የሚታወቅበት ሁኔታ የለም ሲሉም ኮሎኔል ደመቀ አመላክተዋል። ከዚሁ ጋር በተያያዘም አንዳንድ ቤተሰብም በዚሁ ዙሪያ ትግል ሲያደርግ ታፍኖ የተወሰደ የቤተሰብ አባላቸው ከዛሬ ነገ ይመጣል የሚል ተስፋ ያላቸው መሆኑን የገለጹት ኮሎኔል ደመቀ ህወሓት በወልቃይት ተደምስሶ እስር ቤቶቹም ሁሉ ባዶ በተደረጉበት ሁኔታ እነዚህ ታጋይ ሰዎች ወደ ቤተሰቦቻቸው ካልተመለሱ ተገድሏል ተብሎ የሚወሰድ መሆኑን ጭምር አብራርተዋል። እንደ ኮሎኔል ገለጻ በዚህ መሰረት በተያያዘው ፕሮግራም ላይም እነዚሁ የተሰወሩ የቤተሰብ አባላት እንደተገደሉ ተቆጥሮ በወልቃይት እርም የማውጣት ስራም ይከናወናል። ሌላው ኮሎኔል ደመቀ ያነሱት ጉዳይ የበጀት ጉዳይ ነው። እንደሚታወቀው ወልቃይት ጠገዴና አካባቢው ላለፉት 3 አስርት ዓመታት በትግራይ ስር ስለነበር የበጀት ምደባው በፌዴራል ደረጃም ሆነ በክልል ደረጃ የሚከናወነው በትግራይ በኩል ነው። የበጀት ምደባ ፕሮግራም የሚሰራውና በቀመሩም መሰረት ይፋ የሚደረገው የበጀት ዓመቱ በሚጠናቀቅበት ሰኔ ወር መሆኑ ይታወቃል። ህወሓት የሰሜን እዝ ላይ ጥቃት የከፈተው ጥቅምት 24 በመሆኑ ወልቃይትና አካባቢውም ከህወሓት ውጪ የሆነው በዚያው ሰሞን ነበር። እናም አካባቢው በየትኛው በጀት ይተዳደር የሚለው ጉዳይ ራሱ ሲያጠያይቅም ቆይቷል። ኮሎኔል ደመቀ በዚሁ ማብራሪያቸው አካባቢው በአማራ ክልል ስር እየተዳደረ ቢሆንም የበጀት ችግር ግን ያለ መሆኑን በዚሁ ቃለ ምልልሳቸው አብራርተዋል። ሆኖም ግን የአማራ ክልል መንግስት ከራሱ የክልሉ በጀት የተወሰነ ድጎማ በማድረግ እያገዘ መሆኑን ግን አልሸሸጉም። ኮሎኔል ደመቀ በዚሁ ማብራሪያቸው በጀት አልተመደበለትም፣ የአማራ ክልል መንግስት የራሱን የሆነ የበጀት ድጎማ ነው እያደረገ ያለው፣ ተቋማትም በተገቢው መልኩ ስራ አልጀመሩም። በዚህም አጋጣሚ ወልቃይት አሁን ያለችበት ሁኔታ በተመለከተ በዚህ ዙሪያ ለሚመለከተው አካል ሁሉ መልእክትን ጭምር ለማስተላለፍ ነው ይህንን የምስጋና ፕሮግራም ልንጠቀምበት ያሰብነው። ከዚህም በተጨማሪ አካባቢው በጉልበት ቢያዝም እውቅና አልተሰጠውም። እኛም ቢሆን እውቅና እንድንሰጠው በየጊዜው እየጠየቅን ነው። አሁን ባለው ሁኔታ እንግዶች በዚህ ፕሮግራም ላይ መጥተው ሲታደሙና አካባቢውን እንደዚሁም ህዝቡን ሲመለከቱ በእርግጥ ይህ ህዝብ ማን ነው የሚለውን የማንነቱንም ጉዳይ አብረው እንዲገነዘቡትም የሚያግዝ ይሆናል ሲሉ ነው የተናገሩት። በነገራችን ላይ ኮሎኔል ደመቀ አሁን የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳደር ሆነው ከማገልገል ባለፈ የአካባቢው የጸጥታ ዘርፍ ኃላፊነትም ጭምር ደርበውም እየሰሩ ይገኛሉ። ከዚህም በተጨማሪ ቀደም ሲል በነበራቸው ኃላፊነትም የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ ሰብሳቢም ጭምር ናቸው። ውድ የአንድ አፍታ ሚዲያ ተከታታዮች በያላችሁበት መልካም መልካሙን ተመኘን። ሰላም።